ሰላም፣ እንዴት ናችሁ ተመልካቾቻችን? ዛሬ የምንመለከተው በስልካችን ቪዲዮ እንዴት edit እንደምናደርግ ነው። Intro እና subscribe button ም ጨምሮ እናያለን። ቪዲዮን እንደምትወዱት አልጠራጠርም። እስከ መጨረሻው በመመልከት like እና share በማድረግ ይከታተሉን። ወደ ቪዲዮ እንግባ። በመጀመሪያ ደረጃ intro ነው የምንሰራው። Intro ለመስራት Pixel Flow የምትለዋን application መጫን ይኖርባችኋል። Pixel Flow የሚለውን application link ላይ አስቀምጥላችኋለሁ። Link ኡን በመጫን ማግኘት ትችላላችሁ እና ስትገቡ ይህን ያመጣላችኋል። Raw የምትለዋን በመጫን የተለያዩ template ኦችን ማግኘት ትችላላችሁ። እንደምትመለከቱት ብዙ አይነት template ኦች አሉ። መርጣችሁ የፈለጋችሁትን ለእናንተ የወደዳችሁትን ማድረግ ትችላላችሁ። ብዙ አይነት አሉ እንደምትመለከቱት። Pixel Flow Pro የሚለውን Play Store ላይ ማግኘት አትችሉም። ቀጥታ ከኔ description ላይ አስቀምጥላችኋለሁ። Link ኡን በመጫን ማግኘት ትችላላችሁ። እሱን አውርዳችሁ ተጠቀሙ። ከዛ ከመረጣችሁ በኋላ edit የምትለዋን በመጫን ቀጥታ ወደ ቀጣዩ ማለፍ ትችላላችሁ። እንደምትመለከቱት text የሚለው ላይ ስማችሁን ታስገባላችሁ። ሁለቱም ላይ ስማችሁን ታስገባላችሁ የፈልጋችሁትን ስም። እኔ በራሴ YouTube ስም አድርጌዋለሁ። ከላይ በትንሹ ያለውን ደግሞ subscribe our channel የሚል አድርጌበታለሁ። በቀላሉ እንደዚህ ማድረግ ትችላላችሁ እንደምትመለከቱት። ከዛ background ትመርጡለታላችሁ። የተለያዩ background ኦች አሉ። Dynamic፣ video፣ image፣ ምስል መጠቀም ከፈለጋችሁ ማድረግ ትችላላችሁ። እኔ ቪዲዮ ነው የምመርጠው። ቪዲዮ ውስጥ እገባለሁ። ከዛ download from library የሚለውን ትጫኑታላችሁ። የተለያዩ background ቪዲዮዎችን ያመጣላችኋል። ከሱ ላይ መርጣችሁ ማውረድ ትችላላችሁ። እንደምትመለከቱት ብዙ አይነት background አሉ የሚያማምሩ። ለምሳሌ ይህን ቀዩን መረጥኩኝ። በፈለጋችሁት ጥራት ማውረድ ትችላላችሁ። እኔ በ1080 pixel አውርጄዋለሁ። እሺ፣ አሁን ወርዷል። እንደምትመለከቱት background ኡንም ቪዲዮ አድርገነዋል ማለት ነው። የጽሁፉን color ማስተካከል ትችላላችሁ። እንዲታይ ለማድረግ በተለያዩ color ኦች የተለያየ color አማራጭ አለ። እሱን በማድረግ ማስተካከል ትችላላችሁ። ይህን ይመስላል። በፈለጋችሁት color አድርጉት። ከዛ ይሄን ከጨረሳችሁ በኋላ ቀጥታ ኤክስፖርት ማድረግ ነው። ስለዚህ ስለጨረስን ኤክስፖርት የምትለዋን button እንጫናታለን። ከዛ የጥራቱን ያመጣላችኋል። በፈለጋችሁ ጥራት ማውረድ ትችላላችሁ። እኔ በ1080 አድርጌዋለሁ። እንደምትመለከቱት እየቀየረው ነው። ጨርሷል። ይህን ይመስላል። Intro ን ጨርሰናል። ቀጣይ የምንሄደው ወደ ቪዲዮ ነው። ቪዲዮ ለመስራት InShot የምትለዋን እንጫናለን። ብዙዎቻችሁ KineMaster ነው የምታውቁት። እኔ በእኔ ከ KineMaster ይሄ አሰራሩ ቀላል ቀላል ነው። New የምትለዋን እንጫናለን። ከዛ intro ኣችንን ቅድም የሰራነውን intro እንጨምረዋለን። እንደምትመለከቱት ገብቷል። ቀጣይ የምንፈልገውን ቪዲዮ plus የምትለዋን በመጫን ማስገባት እንችላለን። ይኸው መርጣችሁ ታስገባላችሁ ማለት ነው። ከዛ transition ኑን ታስተካክሉታላችሁ። እሱን ለማስተካከል ነጯን በቪዲዮ እና ቪዲዮ መሀል ያለችውን ነጯን click ስታደርጓት ይመጣላችኋል። የተለያዩ transition ኖች አሉት። የመረጣችሁ የወደዳችሁትን ማድረግ ትችላላችሁ። ለሁሉም transition ታስገቡለታላችሁ። እንደምትመለከቱት ይሄ አሁን transition ገብቶለታል። ይሄኛውንም እናስተካክለዋለን። እንደምትመለከቱት ገብቷል። Background ሙዚቃ ወይም ደግሞ ድምጻችሁን ማስገባት ከፈልጋችሁ music የምትለዋን button ተጭናችሁ፣ ድምጻችሁን ማስገባት ከፈልጋችሁ record፣ ከፋይላችሁ ላይ ደግሞ ማስገባት ከፈልጋችሁ track የሚለውን ተጭናችሁ ማስገባት ትችላላችሁ። ቀጣይ የምናደርገው subscribe button ማስገባት ነው። Subscribe button ለማስገባት ከመቀሱ ጎን ያለችውን PIP የምትለውን ተጭናችሁ ማስገባት ትችላላችሁ። Green screen ኗን ለማግኘት link ላይ አስቀምጥላችኋለሁ። እሱን ቪዲዮን ማግኘት ትችላላችሁ። Link ኡን ተጭናችሁ ይህን ይመስላል። ከዛ ጫን ብላችሁ የፈለጋችሁ ቦታ ላይ ማድረግ ትችላላችሁ። ከዛ አረንጓዴው ላይ ትጫኑትና chroma የምትል ትፈልጋላችሁ። እዚህ ጋር እንደምትመለከቷት chroma የምትለዋን ስትጫኗት ከዛ ክቡን አረንጓዴው ላይ ስታደርጉት አረንጓዴውን ያጠፋላችኋል። ጠርዝ ጠርዙ ላይ ያለውን አረንጓዴ ለማስተካከል strength የሚለውን ትጨምሩታላችሁ ወደ 70 አካባቢ። አሁን ተስተካክሏል። ከዛ ቦታውን እናስተካክልለታለን። ወደ ጥግ አካባቢ እናደርገዋለን። ይህን ይመስላል። ሌላ ቦታ ማድረግ ከፈልጋችሁ ኮፒ በማድረግ የፈለጋችሁት ሰዓት ላይ ማድረግ ትችላላችሁ። ይኸው አሁን መጥቷል subscribe button ኑ። ከ intro እናስወጣዋለን፣ intro ውስጥ እንዳይገባብን።
ቪዲዮን cut ማድረግ ከፈለጋችሁ split የምትለዋን ተጭናችሁ የፈለጋችሁበት ቦታ ላይ cut ማድረግ ትችላላችሁ። ከዛ delete የምትለዋን መጫን ነው። ከዛ በራሱ ይቆርጥላችኋል። ቪዲዮን ፍጥነቱን መጨመር መቀነስ ከፈለጋችሁ speed የምትላለች፣ speed የምትለዋን ተጭናችሁ ፍጥነቱን መቀነስ መጨመር ትችላላችሁ። ሰማያዊዋን ወደ ላይ ካረጋችሁት ያፈጥናል፣ ወደ ታች ካረጋችሁት ደግሞ slow ያደርግላችኋል። የፈለጋችሁት እንትን ላይ ሰዓት ላይ ማድረግ ትችላላችሁ። ለምሳሌ እዚህ ጋር ብንመለከት እዚህ ጋር ግን እንመልከተው። ከዛ speed የሚለውን ተጭናችሁ ወደ ላይ ስታረጉት speed ኡን ያፈጥንላችኋል። እስከ 10 times ማፍጠን ትችላላችሁ። የእያንዳንዱ ቪዲዮ ድምጽ volume የምትለዋን ተጭናችሁ መጨመር መቀነስ ትችላላችሁ። ይሄው ሁሉንም ቪዲዮ ያመጣላችኋል። Intro ንም ጨምሮ ድምጹን መቀነስ መጨመር ትችላላችሁ። አሁን ቪዲዮን ጨርሰናል። የሚቀረን ማውረድ ነው። Watermark ኡን ለማጥፋት InShot የምትለዋን ቀስቶ ያለችባትን ጫን ትሉታላችሁ። ከዛ አንድ ማስታወቂያ ብቻ በማየት ያጠፋላችኋል። አንዳንዴ ማስታወቂያ አይመጣም። አንድ ማስታወቂያ ካያችሁ በኋላ watermark ኡን ያጠፋላችኋል። ይሄው አሁን watermark ኡ ጠፍቷል። የሚቀረን save ማድረግ ብቻ ነው። Save የምትለዋን እንጫናታለን። በፈለጋችሁ ጥራት ማውረድ ትችላላችሁ። እኔ በ1080 አወርደዋለሁ። አሁን ወርዷል። ቪዲዮን ጨርሰናል። ቪዲዮ ይህን ይመስላል። ቪዲዮን ከወደዳችሁት like እና share ማድረግ እንዳትረሱ። አስተያየት ካላችሁ comment ላይ አስቀምጡልኝ። አመሰግናለሁ።